እንግዲህ ቀደም ባሉት ዜናዎቻችንም ሲሄድ እንደነበረው 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በደቡብ ኢትዮጵያ ጋሞ ዞን አርባ ምንጭ ከተማ ከቀናት በኋላ ይከበራል። የበዓሉን መከበር ምክንያት በማድረግ ባለፉት ቀናት የተለያዩ ሁነቶች ሲከወን ነበር። ቀናቶች በተለያዩ ስያሜ በመሰየም የተለያዩ ሁነቶች እንዲሁ የተከወኑበትን ሁኔታ ማንሳት ይቻላል። በዛሬው ዕለት ለየት የሚያደርገው እንግዲህ የኢትዮጵያ ብሔርና ብሔረሰቦች እንዲሁም ደግሞ ሕዝቦች ከተለያዩ የሀገራችን ክፍል ወደ አርባ ምንጭ ከተማ የገቡበት ዕለት መሆን መቻሉ ነው። እንግዲህ በዚህ ዕለት የተለያዩ ብሔር ብሔረሰቦች ከተለያዩ አካባቢዎች ሲመጡም በከተማ አስተዳደሩ እንዲሁም ደግሞ በአርባ ምንጭ ከተማ ነዋሪዎች፣ በጋሞ ዞን ነዋሪዎች እጅግ የደመቀ አቀባበል እየተደረገላቸው መሆን መቻሉ ነው። እንግዲህ እንግዶቹ ፍጹም ምቾት እንዲሰማቸው፣ ቤታቸው እንደመጡ እንዲሰማቸው ይሆን ዘንድ በየአካባቢዎቹ የተለያዩ መድረኮች ተዘጋጅተው የተለያዩ አቅርቦቶችም ሲቀርቡ ነበር። ለአብነት ያክል ውሃ፣ ምግብ የመሳሰሉት ሁነቶች በየዱካኖቹ እየተዘጋጁ አቀባበል ሲደረግ ነበረ። ቀደም ባሉት ዜናዎቻችንም ወደ ተመልካቾቻችን እንደደረስ ነው ከሶዶ ከተማ ጭምር በመገኘት የዘገብንበት ሁኔታ ማስታወስ ይቻላል። እና ከዛ የጀመረው የመስተንግዶ ወይም ደግሞ የአቀባበል ሁኔታ በአርባ ምንጭ ከተማ በዛሬው ዕለት እጅግ ደምቆ ነው ሲከናወን የነበረው ማለት ነው። የአርባ ምንጭ ከተማ እንግዲህ በሚገርም ሁኔታ ደምቃለች፣ አምራለች፣ ተውባለች። እንግዶቿን አይን ግቡ መሆን ችላለች። ይህ ይሆን ዘንድ እንግዲህ የከተማ አስተዳደሩ፣ የዞን እንዲሁም ደግሞ የክልሉ መዋቅር ያከናወኗቸው ስራዎች ይጠቀሳል። በተለይም ደግሞ ከፌዴሬሽን ምክር ቤት ጋር በጋራ በመሆነው የሰሩት ስራ እንዳለ ሁሉ ማለት ነው። ለአብነት ያክል አሁን የምንገኝበት አካባቢ ይህ የጋሞ አደባባይ በከፍተኛ ወጪ የተገነባ እጅግ ግዙፍ አደባባይ ነው። የጋሞን ሕዝብ እንዲወክል ተደርጎ አርባ ምንጭን በሚገባ እንዲገልጽ ተደርጎ የተሰራ ጥራቱን የጠበቀ ትልቅ አደባባይ ነው እና አሁን ባለንበት አካባቢ እጅግ በርካታ የሆኑ ሰዎች የመዲናዋን የከተማዋን ነዋሪ ጨምሮ በዓሉ ላይ ለመታደም ከተለያዩ የሀገራችን ክፍል የተገኙ ዜጎች በመገኘት ጥሩ ጊዜን እያሳለፉ ይገኛሉ። በትላንትናው ዕለት ነው በነገራችን ላይ ይህ ከጀርባ የምትመለከቱት አደባባይ እንዲመረቅ የሆነው ማለት ነው። ይህንን አደባባይ ጨምሮ በተለያዩ አካባቢዎች የተለያዩ ሁነቶች የተዘጋጁበትና እንግዶችም እያረፉ ጥሩ ጊዜን እያሳለፉ ያለበት ሁኔታ ነው ያለው። በዛሬው ዕለት እንግዲህ ከተለያዩ የሀገራችን ክፍል የመጡ እንግዶች ወደ ከተማዋ ገብተው በከተማዋ የተለያዩ አካባቢዎች በመዘዋወር የከተማዋን ዝግጅትና አጠቃላይ ሕዝቡን ሰላምታ ያቀረቡበት፣ ሕዝቡም እንኳን ደህና መጣችሁ በማለት በየአስፋልት ዳሩ በመምጣት በከፍተኛ ድምፅ በከፍተኛ ጭብጨባ እንኳን መጣችሁልን የሚል መልእክትን ሲያስተላልፉ የነበረበት ሁኔታ ነው ያለው። እንግዲህ እንግዶቹም ይህንን ነገር ዞር ዞር ብለው ከተመለከቱ በኋላ በቀጥታ ወደ ማረፊያቸው እንዲሄዱ ነው የሆነው። በተለያዩ አካባቢዎች ነው ማረፊያቸው የተዘጋጀውና ወደ ማረፊያቸው የሄዱበት ሁኔታ ነው ያለው ማለት ነው። ከዛ በኋላ እንግዲህ አሁን ላይ በየመንገዱ በየቦታው በተለያዩ ማንነትን በሚገልጹ እንቅስቃሴዎች፣ ባህልን በሚገልጹ እንቅስቃሴዎች፣ በባህላዊ ሙዚቃዎች፣ በተለያዩ ዳንሶች እንግዲህ ደስታቸውን እየገለጹ ያለበት ሁኔታ ነው ያለው ማለት ነው። እጅግ በአማረ መልኩ እንግዶቿን አርባ ምንጭ ከተማ ተቀብላ እያስተናገደች ትገኛለች። እንግዶቿም መዳረሻቸውን አርባ ምንጭ አድርጓል በአሁኑ ሰዓት ማለት ነው። ከተማዋ በደመቀች ሁኔታ ነው ያለችው። ከነዚህ ከተለያዩ ብሔር ብሔረሰቦች በተጨማሪ የተለያዩ ክልል የመንግስት ከፍተኛ አመራሮች፣ የፌዴሬሽን ምክር ቤት ከፍተኛ አመራሮችም ወደ አርባ ምንጭ ከተማ እየተመሙ ያለበት ሁኔታ ነው ያለችው። አርባ ምንጭ ምሽት አይመስልም፣ እጅጉን ደምቃለች። በርካታ የኢትዮጵያ ሰዎች በየጎዳናዎቿ እየተዘዋወሩ ይገኛሉ። እንግዲህ በዚህ መልኩ ነው አርባ ምንጭ ከተማ ያለፈችው። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን የ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓልን መሰረት በማድረግ በየዕለቱ የሚከናወኑ ነገሮችን ወደ እናንተ ሲያደርስ ቆይቷል። በቀጣዮቹም ቀናት ተመሳሳይ እውነቶችን ወደ እናንተ እያደረሰ የሚቀጥል ነው የሚሆነው።